የኦሮሚያ ክልል በአማራ ክልል በአሸባሪ ህወሓት ለደረሰው ጉዳት መልሶ ግንባታ የሚውል የ100 ሚሊዮን ብር ድጋፍ አድርጓል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በድጋፍ ርክክቡ ወቅት ሀገሪቱን የገጠሟት የአሸባሪው ህወሓት የክህደት ወረራና ተፈጥሯዊ ችግሮች ይበልጥ እንድንበረታታና እንድንተባበር አድርገውናል ብለዋል።
ለአብነትም በኦሮሚያ ክልል ባጋጠመው ድርቅ የአማራ ክልል ያደረገውን ድጋፍ አንስተዋል። አሸባሪው ቡድን በሀገሪቱ ላይ ትልቅ ጠባሳ ያሳረፈ ጉዳትም አድርሷል። ይህንን በመቀልበስ ሀገርን ለማስቀጠልና ትውልድን ለማሻገርም መስዋዕትነት ተከፍሏል ብለዋል።
እኛም ፈተና ውስጥም ብንሆን ካለችን ነገር ማካፈል ባህላችን ስለሆነ፣ ከሌለ ነገር ማካፈል ባህላችን ስለሆነ፣ ከሌለን ነገር ውስጥ ትንሽ ነገር ለማካፈል ነው የመጣ ነው። ይሄ ጅማሮ ነው። ሌሎች ስራዎችንም ክልሉ በጠየቀን ልማቶች እንድንሳተፍበት በሚፈልጋቸው ጉዳዮች ላይ የክልላችን መንግስት ከጎናችሁ ቆሞ ክልሉ መልሶ የማልማትና ከነበረበት በላይ ወደሆነበት ደረጃ አብረን ለመመለስ ዝግጁ መሆናችንን በዚያው አጋጣሚ ላረጋግጥላችሁ እፈልጋለሁ። ከተባበርን፣ አንድ ከሆን፣ ከተጋገዝን ከነበርንበት በላይ እንደምንሆን ምንም ጥርጥር የለውም። ይሄ የገጠመን ፈተና በነበርንበት ቦታ ጥሎን አያልፍም፣ ወደ ታችም አይጥለንም። ተምረን ከላዩ ላይ ተጋግዘን በአንድ ፊት ቆመን ከዛ በላይ እንሆናለን።
በኦሮሚያ ክልል ርዕሰ መስተዳድር የተመራው ልዑክ ያበረከተውን ድጋፍ የተረከቡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለድጋፉ በክልሉ ሕዝብ ስም አመስግነዋል።
ህወሓት የመላ ኢትዮጵያና ኢትዮጵያውያን ጠላት መሆኑን በማመን የአሸባሪውን ወረራ ለመመከት ሁሉም ርብርብ አድርጓል። ሀገሪቱም በጋራ በወደቁ ጀግኖች ልጆቿ ድልን ተቀዳጅታለች ብለዋል።
ወያኔ የኢትዮጵያውያን ጠላት ነው። ወያኔ የአማራና የአፋር ጠላት ብቻ አይደለም። ይህም በመሆኑ መላ ኢትዮጵያውያን አማራና አፋር ሲጠቃ ከጎናችን ቆመዋል። የኦሮሚያ ብሔራዊ ክልላዊ መንግስትም ጥቃቱ ሲጀመር ጀምሮ ልዩ ኃይሉን በመላክ ከኛ ጎን ለጎን ከመከላከያ ሰራዊት ጎን ለጎን ተጋፍጧል። እኛም ከሁሉም አስቀድመን የአማራ መጠቃት የኢትዮጵያን መጠቃት ነው የሚል አቋም ነው የነበረን። ይሄም ትክክልና እውነት መሆኑን በተከታታይ በተደረገው ድጋፍ፣ የሞራል ድጋፍ፣ የገንዘብ ድጋፍ እና አብሮ ደምን አፍሶ አጥንትን አከስክሶ የዚችን ሀገር አንድነት ለማጽናት በተካሄደው ትግል አረጋግጠዋል። ድሉ ዘላቂ ለማድረግ ገና ብዙ ርቀት መጓዝ እንዳለብን እናውቃለን። ለዚህም ሁላችን ተዘጋጅተን ለአንድ አፍታ ሳንዘናጋ መዘጋጀት መስራት ይጠበቅብናል።